መብላት አንዳንደኛ ሶስት ጭልፋ አራት ጭልፋ እያደረግን እንቆጥራለን።
ከዚህ በፊት ትምህርት ቤት ከሌሎች መሰል ልጆች ካሏቸው ወላጆች ጋር በመተባበር አቋቁሜ ነበረ። አሁንም እንግዲህ ቀጥላለሁ ጥረቴ ብዬ አምናለሁ። እነሱም የሚያውቁት እንደሚያዩ ነው።
ባለውለታዬ ካፈር ያነሳኝ ከትቢያው ተጥዬ ተመስገን ጌታዬ።
የተወደዳችሁ ቤተሰቦች፣ ዛሬ እንግዲህ ከሄራን፣ ሶሊያና እና አናንያ እናት ጋር በሕክምና ጊዜያቸው የነበረውን ቆይታ ታጫውተናለች። እንዲሁም ደግሞ አናንያ ልዩ ትኩረትና እንክብካቤ እንደሚፈልግ አጋርታናለች። ምን ይሆን? ሶሊያና እና ሄራን የነገ ትልቁ ህልማቸውን አስቀምጠዋል። ምን እንደሆነ ማወቅ ከፈለጋችሁ እስከ ፕሮግራሙ ፍጻሜ አብራችሁኝ ቆዩ። በመጀመሪያ ይህንን ቃለ መጠይቅ እንድጠይቅሽ ፈቃደኛ ስለሆንሽልኝ ከልብ አመሰግናለሁ ቲጂዬ። ሶሊያና፣ ሄራንና አናንያ ከሕክምና መልሳቸው እንግዲህ ያለውን ውጤት ሰምተናል። ሆኖም ግን በሕክምና ጊዜ የነበረውን ሂደት ምን እንደሚመስል እስኪ አጫውችን።
ምርመራ ሂደት ላይ ብዙ ተስፋ ነበረን፣ ግን ብዙ ውጤታማ የሚያደርግ አልነበረም እና የእግዚአብሔር ፈቃዱ አልነበረም፣ አልተሳካም።
ከሕክምናቸው መልስ እነ ሄራን ምን አይነት ስሜት ተፈጠረባቸው?
በጣም በሚገርም ሁኔታ እነ ሄራን የተለየ ስሜት የላቸው፣ በፊት የነበሩት ናቸው። እኔም ስለዚህ ጉዳይ ስለ አይናቸው ጤና ብዙ እንትን concerned እንዲሆኑ ብዙ መረጃ አልሰጣቸውም። እነሱ በራሳቸው የሚያውቁት እንደሚያዩ ነው። እኔ በማምነው እንደሚያዩ ነው። በእርግጥ ያው እኛ አይናሞቹ በምናውቀው በምናይበት መንገድ አይደለም እንጂ የሚያዩት፣ እነሱ በልባቸው ነው የሚያዩት፣ ያያሉ ብዬ አምናለሁ። እነሱም የሚያውቁት እንደሚያዩ ነው። ያው ከሰዎች እንደዚህ አይነት ነገር ይሰማሉ፣ ግን ወደ ውስጣቸው አያስገቡትም። ስለዚህ በጣም confidence አላቸው። በፊት የነበራቸው በራስ መተማመን፣ በፊት የነበራቸው ጥሩ ሞራል still አለ፣ እግዚአብሔር ይመስገን። ያው እኔም ደግሞ ከሕክምና ጎን ለጎን የማደርገው ጥረት ይሄንን ነበረ። ይሄንን ሕክምናው ተሳካም አልተሳካም በዚሁ ጥንካሬና በዚሁ ብርታት በዚሁ confidence እንዲሄዱ በጣም ጥረት አድርጌያለሁ እና still ጥሩ ስሜት ላይ ነው ያሉት።
መልካም እንግዲህ ቲጂዬ፣ አንቺ ጠንካራ እናት ነሽ። ትምህርት ቤት እንደከፈትሽ ሰምተናል። እስቲ ስለ ትምህርት ቤቱ ያለውን መረጃ ብትሰጭኝ።
ከዚህ በፊት ትምህርት ቤት ከሌሎች መሰል ልጆች ካሏቸው ወላጆች ጋር በመተባበር አቋቁሜ ነበረ። ትምህርት ቤቱ እንደቀጠለ ነው። በ KG level ነው የሚሰጠው ትምህርቱ ብሬል። አሁን ደግሞ እነ ሶሊያና ያንን level አልፈው እንግዲህ እንደ እግዚአብሔር ፈቃድ አንደኛ ክፍል በዚህ ዓመት ተመዝግበዋል። በዚህ ዓመት አንደኛ ክፍል ይገባሉ። ይሄንን ስል እንዲሁ እግረ መንገዴን ሳልናገር ማልፈው ለእነሱ የተለየ የተመቸ የትምህርት እድል የለም። አሁን grade 1፣ 2 እያልሽ grade ስትገቢ የለም። በጣም ችግር ነው። ግን በዚህ አስቸጋሪ ሁኔታ ልጆች ትምህርት ቤት መሄድ ስላለባቸው ብቻ ልኬያቸዋለሁ። እስቲ እንግዲህ ደግሞ ምን ይመስል እንደሚችል አሁንም እንግዲህ ቀጥላለሁ ጥረቴ። የጎጆ ትምህርት ቤት ለእነ ሶሊያና ብቻ አይደለም፣ ሌሎች ልጆችም ካሉ የተሻለ facility እንዲኖር ጥረት አደርጋለሁ። የምችለውን ነገር በማድረግ ያው እያመቻቸን ነው መሄድ ያለ ነው። Special ልጅ ሲሰጠን ቤት ውስጥ ብቻ አይደለም ስራ ይኖራል፣ ውጭም ስራ ይኖረናል፣ ኃላፊነት ይኖረብናል እና እንግዲህ የትምህርት ቤት ሁኔታ ያለው የሚጎሉ ነገሮች ካሉ፣ ልጆች እንዴት እንደሚማሩ ያለውን ነገር ደግሞ አብሬ በማገዝ የተሻለ ትምህርት እንዲያገኙ ደግሞ በቀጣይ እጥራለሁ ብያለሁ። እንግዲህ እንደ እግዚአብሔር ፈቃድ።
የትምህርት ቤቱ የባጀት እንቅስቃሴ ምን ይመስላል? ምን ድጋፍ ትፈልጋላችሁ?
ቤቱ የራሱ ባጀት የለውም። በእርግጥ ያው አንዳንድ በጎ አድራጊ ሰዎች በሚያደርጉት ነገር ነው እየተንቀሳቀሰ ያለው። ስለዚህ አሁንም የሰዎች ትብብር ያስፈልጋል ማለት ነው እና ሁሉም ያገባኛል የሚል የማህበረሰብ ክፍል የበኩሉን ማድረግ አለበት።
አመሰግናለን። አሁን ደግሞ ስለ አናንያ እናውራ እስቲ። እንደ ሄራን እና ሶሊያና ፊት ለፊት ላይ ብዙ አናየውም። ምን አይነት የጤና እክሎችና ምን አይነት ድጋፍ ያስፈልገዋል? ስለ አናንያ ያለውን ነገር ብትነግሪን።
አናንያ እንግዲህ የተደራረበ የጤና እክል ያለው የእይታ ችግር አለው። ከዛም ደግሞ በተጨማሪ autistic ነው እና ስለዚህ ተደራራቢ ችግር ስላለበት አናንያ በጣም አስቸጋሪ ሁኔታ ላይ ነው ያለው። ስለዚህ እንደ ቤተሰብም እንደ እናትም ከሁለቱ የበለጠ በጣም አስቸጋሪ የአናንያ ሁኔታ ነው። እንግዲህ ሁለቱ እንደሚታወቀው በቃ active ናቸው። ብዙ ነገር ለመቀበል ዝግጁ ናቸው። መማር ይወዳሉ። የተመቻቸ ሁኔታ ባይኖር ትምህርት ቤት መሄድ ይችላሉ። ቢያንስ ያው አናንያ ግን የትምህርት እድል ወይም ደግሞ የሚውልበት ውጭ ወጥቶ የሚውልበት እንኳን እድል አላገኘም። ስለዚህ እሱ አብዛኛውን ጊዜ ቤት ውስጥ ነው የሚያሳልፈው ጊዜውን። ያ ደግሞ ለቤተሰብ ድካም ነው፣ ለመርዳትም አስቸጋሪ ነው። ከኦቲዝም በተጨማሪ አለማየቱ ደግሞ እንዴት አድርገን ልጅ ልንረዳ እንደምንችለን በጣም complicated ነው ማለት ነው ለእኛ እና እሱን ማገዝ አለመቻሌ ትንሽ የሚያስጨንቀኝ ነገር ነው። እንግዲህ ከሶስቱ ይልቅ አናንያ ማገዝ በጣም ነው የሚከብደኝ። የሚፈልገውን ነገር እንዴት ማገዝ እንዳለብኝም ይከብዳል በጣም እና የአናንያ ሁኔታ አሁን ያለበት ሁኔታ በጣም አስቸጋሪ ነው።
በነበርሽበት ውጣ ውረድ ውስጥ የህብረተሰቡ የማህበረሰቡ ድጋፍና እገዛ ምን ይመስል ነበር?
እንግዲህ ለእኛ እዚህ መድረስ በብዙ ችግሮች ውስጥ ስናልፍ ተቋቁመን እዚህ ለመድረስ እንግዲህ የኢትዮጵያ ሕዝብ ያደረገው አስተዋጽኦ ይሄ ነው የሚባል አይደለም። በጣም ከፍተኛ ድጋፍ ያደርግልን ነበረ። በተለይ ደግሞ እንደ ሀገር በተደረገው እንቅስቃሴ ደግሞ ልጆቹ ጥሩ ሕክምና እንዲያገኙ እድል አግኝተናል ማለት ነው። ይሄ ደግሞ ትልቅ ድጋፍ ነው ለእኛ ለልጆቹም በጣም ብዙ የሚያግዛቸው ነገር ነው እና ይሄ ከልቤ በጣም አመሰግናለሁ።
እኔም ሙሉ ፈቃደኛ ሆነሽ ጊዜሽን ሰጥተሽ ለሰጠሽን መረጃ ከልብ አመሰግናለሁ። እንግዲህ በመቀጠል ከሄራንና ከሶሊያና ጋር ትንሽ ቆይታ ይኖረኛል። ወደፊት ምን መሆን እንደሚፈልጉ እንዲሁም ደግሞ አንዳንድ የጨዋታ ጥያቄዎችን አቀርብላችኋለሁ። አብረን እንቆይ። እንዴት ናችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ቲጂ አንድ ሚስጥር ነገረችኝ። በዚህ ዓመት አንደኛ ክፍል ገቡ።
አዎ።
ወይኔ ደስ ሲል! ትምህርት እንዴት ነበር?
ጥሩ ነበር፣ ደስ ይላል።
እውነት? እስኪ ንገሩኝ፣ ትምህርት ቤት እንዴት ነው የምታሳልፉት? እንዴት ነው ትምህርት ቤቱ?
ግቢው ትልቅ ነው።
በጣም ትልቅ ነው። ደስ ይላል።
እንደሰት ነበር ስንሯሯጥና ስናጠና፣ ስንጽፍ፣ ስናነብ፣ ስንማር፣ ብዙ ነገር ስናደርግ፣ አንዳንድ ደግሞ አንዳንድ ቁርስና ምሳ ስንበላ ምሳቃ ስንቋጥር።
ኧረ ሶሊ ምሳቃ ትቋጥሪያለሽ አንቺ? የምርሽን ነው? ሶሊያና ሄራን ምሳቃ ትቋጥራለች እንዴ?
እማ ቲጂ ናት የምትቋጥረው።
እሺ ቲጂ ምሳቃ ትቋጥራለች፣ እናንተ መብላት ነው።
መብላት አንዳንደኛ ሶስት ጭልፋ አራት ጭልፋ እያደረግን እንቋጥራለን። ውሸቷን ነው። አንድ ላይ ነው የምንቋጥረው። እሺ ትናንት ተርፎብኛል።
አመሰግናለን በጣም።
አመሰግናለን።
ማን ነው ቤት ውስጥ አስቸጋሪ?
እውነት ለመናገር እኔም አስቸጋሪ አይደለሁም፣ እሷም አስቸጋሪ አይደለችም። ግን ስራ እንሰራለን ቤት ግን ከተጫወትን ጫጫታ ይበዛል እንጂ ያን አስቸጋሪ
ቤት ውስጥ ስራ የሚሰራ ከሁለታችሁ ማን ነው?
ሁለታችን ሁለታችን።
ምን ምን ትሰራላችሁ?
ሲኒ እናቀርባለን፣ ጉዝጓዙ እንጎዘጉዝና ረኮበት እነሱ ነው የሚያደርጉት እንዳይሰበር።
ሄራንስ?
የሚገርምሽ ነገር እኔ መጨረሻ በጣም ነው የምችለው። አንስቼ አንስቼ እዛ ነው የማደርገው። አንድ ቀን አንድ ሲኒ አነሳችና ማጨሻ አንድ ቀን እንዲህ ይሄ እንትን ምንድን ነው አመዱ ተደፋ እንዲህ ከእጇ ብቻ አይደለም አይደለም፣ እጣን ያነሳሁት ከዛ አስቀመጥኩት ክድን አድርጌ ከዛ ማን እንደመጣ አላውቅም። እንዲህ በእርግጫ ሲሉት እንደዚህ ጨፋለ ውስጡ ያለው እጣን ወጣ። አፈስኩት አፈስኩት እና በጣም በብዛት ከሚሰራው እኔ ነኝ።
አልጋ የሚያነጥፈው ማን ነው?
እኔ አነጥፋለሁ። እኔ ራሴን አልጋ አነጥፋለሁ። እኔ የራሳችንን እናነጥፋለን። አንድ ላይ የራሳችንን እናነጥፋለን።
ወደፊት ስታድጉ መሆን የምትፈልጉት?
እኔ ነርስ እና ዘማሪ መሆን እፈልጋለሁ። እኔም ነርስ እና ዘማሪ። ዋና አቋም ድሮ የማስብበት የነበረው ነርስ ነበር። ከዛ ዘማሪ ቤተ ክርስቲያን ውስጥ እናገለግላለን። ነርስ ደግሞ ዋነኛ የምንድን ነው መደበኛ የኢኮኖሚ ስራ። እንኳን በሰላም አደረሳችሁ። ለቀጣዩ ዓመት በሰላም ያደርስልን። ለሚቀጥሉት በዓላትም ለሚቀጥሉት ዓመታትም በሰላም ያቆይልን። ሀገራችንን ሰላም። እንግዲህ 2017 ጥሩ የዘመን የአመት ጊዜ እንዲሆንላችሁ እየተመኘን ለሌላ አመት ደግሞ ጥሩ አድርጎ እንዲያሸጋግረን እግዚአብሔርን እንድትለምኑ እያስታወስን እንግዲህ ሁላችሁም መልካም የስራ ዘመንና የትምህርት ዘመን ለልጆች ይሁንላችሁ። ለትልልቅ ሰዎች ደግሞ መልካም የስራ ዘመን ይሁንላችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። እናመሰግናለን።
የተወደዳችሁ የአምለሰት ቤተሰቦች፣ እንግዲህ ከነ ሄራን፣ ከነ ሶልዬ፣ ከቲጂ እና ከአናንያ ጋር በቤታችሁ ተገኝተን የነበረውን ዝግጅት አይታችኋል። እንደወደዳችሁት በጣም እርግጠኛ ነኝ። ሌሎች ፕሮግራሞች ደግሞ እስከምንገናኝ የዛሬው የነበረንን ቆይታ በዚሁ እንቋጫለን። ቸር ሰንብቱልን።